አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ክፍል 2 የሴት ሶሃብያት ታሪክ የአስማ ቢንት ኡመይስ ረዲየላሁ አንሃ ታሪክን እያየን ነው። ከመጀመራችን በፊት ለዚህ ቻናል አዲስ ለሆናችሁ like፣ share፣ subscribe እንድታደርጉ በአክብሮት ጋብዛለሁ። ኢንሻአላህ ካቆምንበት እንቀጥል። ይሄ ክፍል 2 ነው። ክፍል 1 ተለቋል። ካላዳመጣችሁት ገብታችሁ አዳምጡት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከኡመር ይልቅ አንቺ ትክክል ነሽ፣ የኡመር ስደት አንድ ጊዜ ብቻ ነው፣ የእናንተ ግን እጥፍ ሁለት ጊዜ ነው። አስማ ቢንት ኡመይስ ይህንን የነቢዩን ሰለላሁ ዐለይሂ ወሰለም መልስ በሰማች ጊዜ በጣሙኑ ተደሰተች። አስማ ረዲየላሁ አንሃ አላህን እና ነቢዩን ሰለላሁ ዐለይሂ ወሰለም አመሰገነች። ይህም ዜና ተሰራጨ። ከአስማ ጋር ወደ ሀበሻ አብረዋት የተጓዙ ሙስሊሞች በህብረት መጥተው አስማ ዑመር ጋር ያደረገችውን ክርክር ከነቢዩ የተሰጣቸውን መልስ ከእሷው ሰሙት። በጣሙኑ ተደሰቱ። አስማም በዚች ዓለም ውስጥ ለእኔ ከእንዲህ አይነቶቹ የነቢዩ ሰለላሁ ዐለይሂ ወሰለም አነቃቂ፣ ተስፋ ሰጪ እና አስደሳች አነጋገሮች የበለጠ ምንም ነገር የለም አለች። አስማ ረዲየላሁ አንሃ እና ባለቤቷ በመዲና ውስጥ መኖር ጀመሩ። አንድ ዓመት አካባቢ እንደቆዩ ከሂጅራ በኋላ በ8ኛው ዓመት ላይ ሹረይቢል ኢብን አምር ገሳኒ የተባለ የሙዕታን ከተማ መሪ የነቢዩን ልዩ ልዑክ ሐሪስ ኢብን ኡመይር አዝዲንን ገደለ። ይህም የሆነው ሶሃባው የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለአገር ገዢው ሐሪስ ኢብን ሺማር ገሳኒ ለማድረስ ወደ ባስራ በማምራት ላይ እያለ ነበር። ድርጊቱም ነቢዩን ሰለላሁ ዐለይሂ ወሰለም በጣም አስቆጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሐሪስ ኢብን ኡመይርን ደም ለመበቀልም 3000 ሙጃሂድን ሙስሊም ታጣቂዎች በማዘጋጀት ወደ ሙዕታን ላኩ። ክፍለ ጦሩም የሚመራው በዘይድ ኢብን ሐሪስ ረዲየላሁ አንሁ ነበር። የአስማ ቢንት ኡመይስ ባለቤት ጃዕፈር የጦሩ አባል ነበሩ። ጦሩም በመንቀሳቀስ ላይ እያለ ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን አንተ ብትገደል ሸሂድ ብትሆን ዘመቻውን ጃዕፈር እንዲመራ፣ ጃዕፈር ሸሂድ ከሆነ አብዱላህ ብን ረዋህ ቦታውን በመረከብ ጦሩን እንዲመራ ይሁን በማለት ትዕዛዝ ሰጡ። በዚህም ጊዜ የሮም ንጉስ የሆነው ሂረቅል ሄራክሊተስ በሙዕታን ከተማ ይገኝ ነበር። ሹረይቢልም የነቢዩ ልዩ ልዑካን ገዳይ የሙስሊም ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉስ ነገስቱ ግዙፍ ጦር እንዲልክለት እና እንዲረዳው ተማጸነ። ቀይስ፣ ጁዛም እና ላክም የተባሉ ነገዶችም በሹረይቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊም ታጣቂዎች ሙጃሂድን 100,000 ከሆኑ የኢስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙዕታን ከመዲና የራቀች በመሆኗ ሙስሊሞች አንዳችም እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግን ሙስሊሞች አልፈሩም። ምክንያቱም በጦርነቱ ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር፣ ይኸውም አንድም በድል መመለስ ወይንም ሕይወታቸውን ለአላህ አሳልፈው መስጠት ሸሂድ መሆን በመሆኑ የሚዋጉት ያለ ፍራቻ በከፍተኛ ሞራል ነበር። ዘይድ እብን ሐሪስ ረዲየላሁ አንሁ በአላህ መንገድ ሕይወቱን አሳለፈ፣ ሸሂድ ሆነ። ወዲያውም የመሪነቱን ቦታ ጃዕፈር ኢብን አቢ ጣሊብ ረዲየላሁ አንሁ በመረከብ የሙስሊሙን ጦር በጀግንነት ሲያዋጋ ቆየ። በዚህም ጊዜ ጃዕፈር 90 ቦታ ላይ ሲቆስል በመጨረሻም ቀኝ እጁ ተቆረጠ። የኢስላምንም ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁን በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላትን ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞችን ደረት ቀደደች፣ በሰይፋቸውም ታረዱ። ከዚያም ጃዕፈር ረዲየላሁ አንሁ የሸሂዱን ማዕረግ በማግኘት ከአላህ ጋር ተገናኘ። የኢስላም ባንዲራም በአብዱላህ ኢብን ረዋህ አልአንሷሪ ረዲየላሁ አንሁ ተያዘች። ጦርነቱም ቀጠለ። ከሁለቱም ወገን አያሌ ሰዎች ወደቁ። አብዱላህም ሸሂድ በመሆን በአላህ መንገድ ላይ ህይወቱ አለፈች። ከዚህም በኋላ የኢስላምን ባንዲራ ኻሊድ ኢብን ወሊድ ረዲየላሁ አንሁ በእጁ በማስገባት ለሙስሊሞች ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋኖዎች ሆይ፣ ከፊታችሁ ጀነት ትጠብቃችኋለች። ወደኋላ የምታፈገፍጉ ከሆነ ወደ ገሃነም ትወረወራላችሁ። እናም አላህን ለማስደሰት በጀግንነት ወደፊት ግፉ አለ። የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዚያም በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያን ጦርም ወደ ኋላ አፈገፈገ። በኻሊድም እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብን ወሊድ ረዲየላሁ አንሁ የተረፈውን ጦራቸውን ይዘው በሰላም ተመለሱ። በዚህ ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩት ጓደኞቻቸው ሪፖርት ያደርጉላቸው ነበር። ይህም የነቢዩ ሰለላሁ ዐለይሂ ወሰለም ተአምር ነበር። የጃዕፈር ሁለት እጆችም ተቆርጠው በአላህ መንገድ ሕይወቱ ስታልፍ የነቢዩ ሰለላሁ ዐለይሂ ወሰለም አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩኝ ሲሉ አስታወቁ። ኻሊድ ኢብን ወሊድም የኢስላምን ባንዲራ በእጁ ባስገባ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በአሁን ጊዜ ባንዲራችን በአንድ የአላህ ሰይፍ እጅ ውስጥ ገብታለች አሉ። ከእነዚህም የነቢዩ ሰለላሁ ዐለይሂ ወሰለም አባባሎች ጃዕፈር ረዲየላሁ አንሁ ጦያራ በራሪው እና ዙልጀናሐይን የሁለት ክንፎች ባለቤት የሚል ቅጽል ስም ሲጠራ፣ ኻሊድም ረዲየላሁ አንሁ ሰይፉላህ የአላህ ሰይፍ በመባል ዝናቸው በኢስላም ታሪክ ለዘላለም ሲወሳ ይኖራል። ከዚህም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አስማ ቢንት ኡመይስ ረዲየላሁ አንሃ ቤት ሄዱ። አስማ ለዳቦ ዱቄት አብክታ ልጆቿን አጥባ ልብስ ስታለብስ አገኟት። እሷን በተመለከቱም ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም አይን በእንባ ተሞሉ። ነቢዩም ሰለላሁ ዐለይሂ ወሰለም የጃዕፈርን ልጆች ወደ እኔ አምጭልኝ አሏት። አስማ ቢንት ኡመይስ ልጆቿን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ፊት አቀረበቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ህፃኖችን በማቀፍ ግንባራቸው ላይ ሳሟቸው። አስማ የነቢዩን አይኖች በእንባ ተሞልተው ባየች ጊዜ በጣም ድንግርግር አላት። የአላህ መልእክተኛ ሆይ፣ ቤተሰቦቼ ለእርስዎ ይሰውልዎት፣ ለምንድን ነው እንደዚህ ያዘኑት? ስለ ጃዕፈር አዲስ ዜና አለዎት እንዴ? ብላ ጠየቀች። ጃዕፈር በአላህ መንገድ ላይ እያለ ህይወቱ አልፋለች፣ ሸሂድ ሆኗል የሚል መልስ ተሰጣት። አስማ ረዲየላሁ አንሃ ማልቀስ ጀመረች። ለቅሶዋንም በሰሙ ጊዜ በአቅራቢያዋ ያሉት ጎረቤቶቿ ወደ ቤቷ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው በመሄድ ሚስቶቻቸውን ወደ አስማ ቤት ሄደው የጃዕፈርን ረዲየላሁ አንሁ ልጆች እንዲንከባከቡና ቤተሰቡን በሙሉ ሐዘን እንዳያበዙና ደረታቸውን እንዳይመቱ ሊመክሯቸው ዘንድ ትዕዛዝ ሰጡ። ፋጢማ ረዲየላሁ አንሃ የአጎቷን የልጅ ልጅ የጃዕፈር ረዲየላሁ አንሁ ሞት በሰማች ጊዜ ወደ አባቷ ነብዩ ቤት እየገሰገሰች መጣች። አባቷም ፊት ምርር ብላ አለቀሰች። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ለጃዕፈር አይነቱ ሰው ሊያለቅስ ይገባል አሉ። ቀጥለውም ልጃቸውን ፋጢማን ረዲየላሁ አንሃ ለሐዘንተኞቹ ምግብ እንድታዘጋጅ ጠየቋት። በሶስተኛው ቀን ነቢዩ ሰለላሁ ዐለይሂ ወሰለም በድጋሚ አስማ ቤት በመሄድ ትዕግስት እንድታደርግና በአላህም ፍርድና ውሳኔ በቀዷና ቀደር እንድትደሰትበት መከሯት።
ዘመኑ ከሂጅራ በኋላ በ8ኛው ዓመት ላይ ነበር። ጃዕፈር ረዲየላሁ አንሁ ከሞተ 6 ወር አልፏል። አስማእ ረዲየላሁ አንሃ ረዳት የለሽ ነበረችና ይህንኑ በመገንዘብ ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር ስዲቅ ዳሯት። ከ2 ዓመትም በኋላ ሙሐመድ የተሰኘ ልጅ ወለደች። ከሂጅራ በኋላ በ11ኛው ዓመት የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት አለፈች። አስማ እና ፋጢማ ኢብን ሙሐመድ የነቢዩን ልጅ በሐዘን ፍላጻ ተወጉ። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም አስማእ ብዙውን ጊዜዋን የምታሳልፈው ፋጢማ ጋር ነበር። ከጥቂት ጊዜ በኋላም የፋጢመቱ ዘህራ ረዲየላሁ አንሃ ሕይወት አለፈች። ከመሞቷ በፊትም ጀናዛዬን ሬሳዬን የምታጥቡልኝ አንቺ እና አስማእን ባለቤቷ አልይን ረዲየላሁ አንሁ ብቻ እንድትሆኑ ባለችው መሰረት ተፈጸመላት። አቡበክር ስዲቅ ረዲየላሁ አንሁ ከሂጅራ በኋላ በ13ኛው ዓመት ላይ ሕይወታቸው አለፈች። ከመሞታቸውም በፊት ለሚስታቸው ለአስማእ ከሞትኩኝ ጀናዛዬን የምታጥቢኝ አንቺ ራስሽ ነሽ ብለዋት ስለነበር እንደምኞታቸው ፈጸመችላቸው። አቡበክር ስዲቅ ረዲየላሁ አንሁ ከሞቱ በኋላ አስማእ ከአሊይ ኢብን አቢ ጣሊብ ረዲየላሁ አንሁ ጋር የጋብቻ ቁርኝነት አደረገች። በዚህን ጊዜ የሙሐመድ ኢብን አቡበክር ስዲቅ ረዲየላሁ አንሁ ዕድሜ 3 ዓመት ነበር። እሱም ከእናቱ ጋር ስለነበር አሊ ረዲየላሁ አንሁ አሳደጉት። አስማ ከአሊ አንድ ልጅ አፍርታለች። በአንድ ወቅት በሙሐመድ ኢብን ጃዕፈር እና በሙሐመድ ኢብን አቡበክር ስዲቅ መካከል አለመግባባት ተፈጠረ። ሙሐመድ ኢብን ጃዕፈር የእኔ አባት ከአንተ አባት ይልቅ ከአቡበክር በጠባይ የተመሰገነ ነበር በማለት ተከራከረ። ይህንን ክርክርም አልይ ኢብን አቢ ጣሊብ ረዲየላሁ አንሁ በሰማ ጊዜ አስማን ረዲየላሁ አንሃ አስታራቂ ሀሳብን እንድትሰጥ ጠየቋት። አስማ ቢንት ኡመይስም ረዲየላሁ አንሃ ከወጣት አረቦች መካከል ጃዕፈር በከፍተኛ ጠባይ ላይ የነበሩ ሰው ሲሆኑ ከሽማግሌዎች ደግሞ አቡበክር ተጠቃሽ ናቸው በማለት መልስ ሰጠች። አልይም በፈገግታ አስማ ለእኔ ግን ምንም አልተውሽልኝም ብለው ቀለዷት። ከሂጅራ በኋላ በ38ኛው ዓመት የአስማ ቢንት ኡመይስ ረዲየላሁ አንሃ አንጋፋ ልጅ ሙሐመድ ኢብን አቡበክር ግብጽ ውስጥ በጠላት እጅ ከታረደ በኋላ ሬሳውንም አቃጠሉት። አስማ ይህንን አስደንጋጭ ዜና በሰማች ጊዜ በጣም ደነገጠች፣ አዘነችም። ቢሆንም ግን ይህንን ሐዘኗን ዋጥ በማድረግና ለልጇ ዱዓ በማድረግ በትዕግስት አሳለፈችው። ነቢዩ ሰለላሁ ዐለይሂ ወሰለም ለአስማ ቢንት ኡመይስ ረዲየላሁ አንሃ ትልቅ ፍቅር ነበራቸው። እሷም ለእሳቸው ከፍተኛ የሆነ አክብሮት ነበራት። ነቢዩ ሰለላሁ ዐለይሂ ወሰለም እሷን ብቻ ሳይሆን ልጆቿንም በጣም ይወዷቸው ነበር። በቡኻሪ ዘገባ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው ጥቂት ቀናቶች ቀደም ብሎ ኡሙ ሰለማ ረዲየላሁ አንሃ እና አስማ ረዲየላሁ አንሃ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በሽታ ከተነጋገሩ በኋላ መድኃኒት ለመስጠት ውሳኔ ላይ ደረሱ። ነቢዩ ሰለላሁ ዐለይሂ ወሰለም ግን መድኃኒቱን እንደማይወስዱ ነገሯቸው። ወዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሳቱ። ይህንንም አጋጣሚ በመጠቀም እና አስማ ቢንት ኡመይስ የነቢዩን ሰለላሁ ዐለይሂ ወሰለም አፍ በመክፈት መድኃኒቱን አስገቡት። ከጥቂት ሰዓታት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሲያውቁ ይህንን ሀሳብ የመጣችው አስማ መሆን አለባት፣ ከሀበሻ ያመጣችውን ፈውስ ሳይሆን አይቀርም በማለት አሞጋገሷት። አስማ የህልምን ትርጉም ፍቺ በመናገርም ልዩ ተሰጥኦ ነበራት። ከዚህ አኳያም ብዙውን ጊዜ ዑመር ረዲየላሁ አንሃ ያማክሯት ነበር። አስማ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ወደ 60 የሚጠጉ ሀዲሶችን አስተላልፋለች። ነቢዩ ሰለላሁ ዐለይሂ ወሰለም የአስማን ልጅ አብዱላህ ኢብን ጃዕፈርን በጣም ይወዱት ነበር።
በለጋስነቱም የታወቀ ነበር። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ፣ አብደላህን የአባቱ የጃዕፈር ትክክለኛ ቅሪት ግልባጭ አድርገው፣ እዝነትህም አይለየው፣ እኔም የጃዕፈርን ልጆች በዚህም ሆነ በዚያኛው ዓለም ተንከባካቢያቸው ሞግዚታቸው ነኝ አሉ። አያይዘውም የአብደላህን እጅ ያዙና አብደላህ ገጽታውና ጠባዩ እኔን ይመስላል አሉ። ከሂጅራ በኋላ በ40ኛው ዓመት አልይ ኢብን አቢ ጧሊብ ረዲየላሁ አንሁ በአላህ መንገድ ላይ እንዳሉ ተገደሉ። ከጥቂት ቀናት በኋላም የአስማ ቢንት ኡመይስ ህይወት አለፈች። አስማ ረዲየላሁ አንሃ የሶስት ታላላቅ ግለሰቦች በተለያየ ጊዜ ሚስት ለመሆን የበቃች ክብርት ሴት ነበረች። የጃዕፈር፣ የአቡበክር ከዚያም የአልይ። ይህ ገጠመኝ የኢስላም ባሎቻቸው የሞቱባቸው ሴቶች ብቸኛ እንዲሆኑ ያለመፍቀዱ አብይ ተምሳሌት ነው።